አልጠግብም ማለት ነው። ደግሞ በጣም የሚገርመው ነገር ዛሬ ብሩኬ ላይ የሆነ ነገር አየሁ እጁ ላይ ማለት ነው። በጣም በጣም ነው የገረመኝ። በቃ የብሩኬ እኔ እንጃ ምን አይነት ትዕግስተኛ ምን አይነት ጎበዝ ልጅ እንደሆነ እኔ እግዚአብሔርን ቃላት የለኝም ለብሩኬ ማለት ነው። የዛሬ prank እንግዲህ አይታችኋል። ብሩኬን prank አድርገዋለች ሀይሚዬ ንግስቷ። በጣም ነው የገረመኝ የብሩኬ ለጓደኞቹ ያለው አክብሮት፣ ለጓደኞቹ ያለው እምነት በቃ ይለያል። እውነቴን ነው የምለው። እሱ አያረግም አለ፣ ግን ቢያረግም እንደዚህ በመጮሁና በምንትን ሳይሆን መጀመሪያ ተረጋግተን ምን እንደሆነ ማወቅ አለብን አለ። በጣም የሚገርም ልጅ ነው። እና ሀይሚ ምንድን ነው ድንፍት ድንፍት ብሎ እንዲናገር ምናምን ምናምን በቃ ነበር የፈለገችው፣ ግን እሱ በጣም በሚገርም slow በሆነ መንገድ ነው ሲያወራ የነበረው ማለት ነው። እኔ በጣም ነው የገረመኝ እውነት። ምን አይነት ቤተሰብ፣ ሁሌ ነው የምናገረው፣ ምን አይነት ቤተሰብ ነው ያሳደገክ ነው የምለው። በጣም የተከበረ ቤተሰብ ነው አንተን ያሳደገክ እውነት። ሀይሚዬ በቃ እሱ እንዲሳደብ ነበር የፈለገችው። ተሳደብ እንጂ ምናምን ስትለው ነበረ፣ ግን እሱ መሳደብ አልፈለገም፣ መሳደብ አልፈለገም። ለምን? ሁሉን ነገር ስለሚያውቅ፣ ስለ ጓደኛው ስለሚያውቅ መጀመሪያ ተረጋግቶ ማወቅን ነው የፈለገው ማለት ነው። እና ትላንትና ደግሞ በተፈጠረው ያው የጋሽዬ ነገር አንስተውት ነበረ። ጋሽዬ እኮ አሁን ፈቅደውልኛል፣ ደስ ብሎኛል አለ። አሁንም እንኳን ደስ ያላችሁ ሀይሚዬና ብሩኬ፣ አብራችሁ በመሆናችሁ እኛ በጣም ደስተኛ ነን። ሁሌም ፍቅር እንድትሆኑ ነው የምንፈልገው። ጋሽዬም ስለፈቀዱ እኛ በጣም ደስ ብሎናል። እና ደግሞ የኔን የዋህነትና እኔ እሺ ስላልኳቸው የኔ እሽታዬ እሳቸውን ገዛቸው። በዛ ምክንያት ነው አንቺ ከኔ ጋር እንድትሄጂ የፈቀዱት ብሎ ተናገር። አዎ ትክክል ነው። በጣም በሚገርም ሁኔታ አንገትህን ደፍተህ ቀና ብለህ እንኳን ሳታያቸው ነበረ ስታናግራቸው የነበረው ማለት ነው። በጣም የሚደንቅ ነገር ነው። ያው ሀይሚዬ ከዚህ በኋላም እግዚአብሔር ጭንቀቷን ያንሳላት። እኔ ምን እንደሚያስጨንቃት አናቅም። ትላንትናም ስናገር ነበረ። ጭንቀቷን እግዚአብሔር ያንሳላት። ብሩኬና ሀይሚ እንግዲህ አዲስ አበባ ይመጣሉ ማለት ነው ተያይዘው። ሀይሚዬም ወደ ትምህርቷን ትቀጥላለች። ፍቅራቸውንም እግዚአብሔር ያዝልቅላቸው ነው የምንለው። የጋሽዬ የትላንትና የማስደንገጥ ሁኔታ ከባድ ነበረ። ያው እሳቸውም ፈቅደዋል፣ እሺ ብለዋል። ደስ ይላል በጣም። ብሩኬ በጣም ምርጥ ልጅ ነው። ስለሱ እኔ አውርቼ አውርቼ አልጠግብም ማለት ነው። ደግሞ በጣም የሚገርመው ነገር ዛሬ ብሩኬ ላይ የሆነ ነገር አየው እጁ ላይ ማለት ነው። ንቅሳት እኔ አይቼውም አላቅም። ለመጀመሪያ ጊዜ ነው ያየሁት። የሆነች ክብ የሆነ ንቅሳት ነው። እንግዲህ ለራሱ ትርጉም ሊኖረው ይችላል። ባየው ቀረብ ብዬ ለማየት ሞክሬ ነበረ የሆነች ነገር ካለ ብዬ፣ ምንም እምቢ አለኝ። እሺ ሊለኝ አልቻለም እንትኑ ማለት ነው። ቀረብ አድርጌ ለማየት ፈልጌው አልተሳካልኝም ማለት ነው። እስቲ ሌላ ቀን በደንብ አድርጌ ቀረብ አድርጌ ምን እንደሆነ የንቅሳቱ መንስኤ ማወቅ አለብን። አዎ ሰው እኮ ሰው ሲነቀስ የሆነ መንስኤ ያለው የራሱ የሆነ እንትን አለው። እስቲ አየዋለሁ አንድ ቀን ቀረብ አድርጌ፣ እምቢ አለኝ ዛሬ ቀረብ አድርጌ አየዋለሁ ብዬ ማለት ነው ውዶቼ። በጣም ነው ግን እኔ እንጃ እነሱ ለሰው ያላቸው ክብር፣ ለጓደኞቻቸው ያላቸው ክብር ሁሉ ይለያል። ብሩኬና ሀይሚ ማለት ነው። የብሩኬ እናት ራሱ እኔ እንጃ ምን ብዬ መናገር አልችልም። በቃ በጣም እናቱን እንደሚወዳት፣ በጣም እናቱን እንደሚያከብራት ሀይሚዬም ስገልጽልን ነበረ። በጣም የሚገርማችሁ ነገር ቤተሰብዬ ሀይሚ አልቀናችም። የኔ ቆንጆ፣ የኔ ምንድን ያለው፣ የኔ ውድ፣ የኔ ምናምን ሲል እንዲህ እንደዛ እንዳትላለች። እንግዲህ ይታያችሁ ምን ያህል ወንድ ልጅ እንዲህ ስላለ ቀናች። እንግዲህ ይታያችሁ ሴት ልጅ እሷ ፊት ለፊት እንደዚህ ብትል ምን ያህል እንዴት እንደምትቀናጋችሁ አይደለ? እንደዚህ ነው። እና በጣም ከባድ ነው። ሀይሚዬ ብሩኬን በጣም ነው የምትወደው። ብሩኬም ሀይሚም በጣም ነው የሚወዳት። ጸጉሯን ሲነካካት እኔማ የሚመታት ነገር ጧ እኔ በነገራችን ላይ ጸጉር የሚነካኝ ሰው አልወድም። እሷ ራሱ አትወድም። እሱ በቃ እሱም ድርግም በዚህም ድርግም በዚህም ድርግም እያደረጋት በቃ እኔ እንጃ እኔ ማርያምን የእነሱ ፍቅር የሆነ smart የሆነ በቃ ደስ የሚል ነገር ነው ያላቸው። በቃ እውነቴን ነው የምላችሁ ደስ የሚል ነገር አላቸው። እና እግዚአብሔር ከዓይን ያውጣችሁ ነው የምለው። በጣም ደስ የምትሉ ናችሁ። እኛ ነግሬያለሁ፣ ከዚህ በፊትም ተናግሬያለሁ። የልጅነቴን በእነሱ እድሜ በ20ዎቹ እድሜ ባለንበት ሰዓት እንደዚህ አይነት የሚያምር ፍቅር ነበር የምናየው ማለት ነው። እና አሁንም እንደዚህ prank፣ ህገ ወጥ የሆነ prank ባይሰራሩ አሁንም ደስ ይለኛል። ለምን ያ ነገር እንዳይደገምብን ማለት ነው። ጥሩ ነገር ሰርተው ከዚህ በኋላ ጥያቄ መልስም ምናምኖችን እያመጡልን እኛን ማዝናናት ነው ያለባችሁ። ከዚህ በኋላ የእናንተን ጸብ የእናንተን ጭቅጭቅ ምናምን አንፈልግም፣ አብሶ እንድትጣሉብን አንፈልግም። እና እንደነ ሩታና እንደነ አብርሽ መሆን የለባችሁም። ሰው መሀላችሁ ማስገባት የለባችሁም። ለምን አሁን ይኸው እና አብርሽ በአሁን ሰዓት ጥሩ ሁኔታ ላላሉም ያሉት። ጽጌ ደግሞ ሄዳለች አብርሽን ልታገኘው ቡታጅራ ማለት ነው። በጣም ይገርማል። እንደዚህ መሆን የለበትም። አንደኛ ፍቅረኛሞች ከሆናችሁ አንድ ሴት መሀላችሁ ከገባች በጣም ችግር ነው። አንድ ወንድ በመሀላችሁ ከገባ በጣም ችግር ነው እና ይኸው አሁን ህይወታቸው ሁሉ ምስቅልቅልቅል ነው ያለው። እኛ ደግሞ የጨረቃ ቤተሰቦች ህይወታችሁ እናንተ ምስቅልቅል እንዲሄድ አንፈልግም። ለዛ ነው ባለፈውም ያቺ ሴት ስትመጣ በጣም የተቃወምነው፣ በጣም የተናገርነው ማለት ነው። በመሀል ሴት ልጅ ስትገባ ችግር ነው የሚፈጠረው። ይኸው እያየን ነው እንግዲህ። እንትና ማነው ስማ ሩታም ይኸው ችግር ላይ ነው ያለችው። ይኸው እንትና ማነው ስሙም ይሄው አብርሽም እዛ ቡታጅራ ነው ያለው። እንግዲህ እቺ ቀበጧ ማነች ጽጌዋ ሄደች ቡታጅራ ማለት ነው አብርሽን ልታገኘው። በጣም ይገርማቸዋል ማለት ነው። ይሄ ይኸው በጣም ያናዳል። እንዲ አሁን እሺ ጽጌ ሄደች እና አብርሽ ጋራ ምን እንደሚፈጠር ታውቃላችሁ? ምን እንደሚፈጠር እኛ አናቅም። ምን እንደሚያደርጉ አናቅም። ስለዚህ እኛ እንኳን ማናቀው ሩታ ምን ያህል ትጠረጥራለች? እሷስ ዳኒ ሮያል ጋር ሄዳ ምን እንደሚያደርጉ እናቅን አናቅም። ስለዚህ በሁለቱ መሀል መጠራጠር ይመጣል፣ ትልቅ ጸብ ይዳረሳሉ። ስለዚህ እንደዚህ መሆን የለበትም እና ስለዚህ ጨረቃዎቹም እንደዚህ አይነት ነገር እንዳይፈጠር እኛ አንፈልግም። እናንተ ሰላም ሁናችሁልን በደስታ አብራችሁ እንድሰሩ ነው የምንፈልገው። ሀይሚዬም ትምህርቷን ተምራ ደግሞ modeling ም ብትማር አሪፍ ቁመና ነው ያላት። አጭርም ብትሆን ቆንጆ ነው። የሆነ የፊልም actor ብትሆንም አሪፍ ነው። አንድ ፊልም እንኳን ሰርታ ብታሳየን ደስ ይለናል። ብሩኬ ደግሞ ሞዴል ቢሆንልን ደግሞ ደስ ይለናል ማለት ነው። ትንሽ ሰውነቱ ወፈር ያለ ነው፣ ግን ያው ከቀነሰ አሪፍ ነው የሚሆነው። ለማንኛውም ቤተሰብዬ ወሬ ያበዛውባችሁ፣ ይህን ቪዲዮ ሲደርሳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በተረፈ እወዳችኋለሁ። Bye።